ሰላም ሰላም፣ ውድና የተከበራችሁ የማሬ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ የማሳያችሁ دجاج مشوي ይባላል፣ ወይም ደግሞ የዶሮ ጥብስ ማለት ነው። አረቦቹ دجاج مشوي ይሉታል ማለት ነው። እና ይህን ለመስራት በመጀመሪያ صدور دجاج አጠብኩኝ። ከዛ ያለኝን ቅመም በሙሉ بهارات ማለት ነው፣ ያላችሁን زيت زيتون፣ የተፈጨ ነጭ ሽንኩርት፣ የተፈጨ ቀይ ሽንኩርት፣ بهارات በሙሉ ማለት ነው። كركم ያው እንዳያችሁት بهارات ኤ በጣም ብዙ ነው። ملح፣ ነጭ ሽንኩርት፣ زيت زيتون፣ ليمون፣ ይህን ሁሉ كركم ሁሉን ትጨምሩታላችሁ ማለት ነው። ያላችሁን ቤት ያፈራውን ማለት ነው። ያው እኔ በአብዛኛው ጊዜ ቪዲዮ ስሰራ ቤት ያፈራውን እንትን ጨምሩ ነው የምላችሁ ማለት ነው። ቅመም ጨምሩ ነው የምላችሁ። አብዛኛው ቦታ ሊኖር ይችላል ላይኖርም ይችላል፣ ግን ባለው መስራትም ደግሞ ይቻላል ማለት ነው። ግዴታ بهارات ያላችሁን ከሌላችሁ መስራት አትችሉም ማለት አይደለም ማለት ነው። كركم ና እንትን ካለ በቂ ነው ማለት ነው። كركم ና ምን ነበር ማጅና كركم ካለ መስራት ራሱ በቂ ነው ማለት ነው። ማጅም ጨምሬ ያለው እኛ ቤት ግን بهارات አለ ማለት ነው። እና እዚህ ሁሉ ያለኝን بهارات በሙሉ እየጨመርኩ ነው፣ ያው እንደምታዩትኝ ማለት ነው። እናንተም ያላችሁን መጨመር ትችላላችሁ። ከሙን የተፈጨ ያላችሁን بهارات ቤት ያፈራውን ቤት ውስጥ ያለውን እንደዚህ ትጨምሩና አንድ ላይ እንደዚህ ታቀላቅሉታላችሁ ማለት ነው። ከዛ ያው እንደምታዩትኝ በደንብ አቀላቅየዋለሁኝ። ከዛ መጥበሻ ውስጥ ጨመርኩት ማለት ነው። By the way ይህን የዶሮ ጥብስ የሚያውቅ ያውቀው ማለት ነው። በጣም ነው የሚጥመው እና ሞክሩትኝ። በጣም ነው የሚጥመው። እኛ ቤት በጣም ነው የሚበሉት ማለት ነው አረቦቹ። እንደዚህ እሳቱን ቀነስ አርጌ زيت زيتون አፈላሁና መጥበሻው ላይ زيت زيتون ትንሽ አፈላሁ። አልቀረጽኩላችሁም፣ ያው የስልክ የካሜራ ችግር አለብኝ እና زيت زيتون ኑን እንደዚህ አፍልቼ ከዛ ምን ጨመርኩበትኝ እንደምታዩትኝ دجاج ኡም ማለት ነው። ይኸው በዚህ መልኩ በጣም እንትን እስከሚል ቢያንስ 6 7 ደቂቃ ይቆያል። በ6 በ7 ደቂቃ ነው እንትን መገልበጥ ያለበት ማለት ነው እንጂ ዝም ብላችሁ በየደቂቃው ማገላበጥ አንችልም ማለት ነው። በ6 በ7 ደቂቃ ቆይታ ነው እያገላበጥኩ ያለሁት። ያው ያወጣሁትም ይኸው አልቀረጽኩላችሁም እንጂ እንደዚህ አውጥቼዋለሁ። ራሱ የበሰለው በጣም ነው የሚያምረው፣ በተለይ ደግሞ ጣዕሙ ማለት ነው። ከዛ ዶሮውን ጠብሰን ጨርሰናል። ከዚህ ደግሞ ሶስ ማለት ነው። አንድ ብርጭቆ موية حار የፈላ ውሃ፣ አንድ ብርጭቆ كريم طباخ፣ ከዛ ማጅ አንዲት ፍሬ ብትችሉ ቀንሷትኝ። ማጅ ጨው በጣም ስለሚያበዛ ማለት ነው። ማጅ አንድ ፍሬ፣ ከዛ كريم طباخ ና موية حار አንድ ብርጭቆ موية حار፣ ወተት አንድ እንትን كريم طباخ አንድ ብርጭቆ፣ ውሃ የፈላ ውሃ አንድ ብርጭቆ። ከዛ በደንብ ታማስሉታላችሁ። ማጅ ግማሿን ጨምሩ። እኔ ትንሽ አንዷን ጨምሪያትኝ። ማጅ ጨው አለው። ያው ሁላችንም እንደምናውቀው ብዙ ጊዜ እኔ ማጅ ስጠቀም ጨው ትንሽ ይበዛብኛል ማለት ነው። እና ليمون فلفل أسود፣ فلفل أسود ትንሽዬ ቦደራውን ትጨምራላችሁ ማለት ነው። ሶሱን ለመስራት ማለት ነው። ምንድነው ያረኩትኝ? የፈላ ውሃ፣ ከዛ አንድ ብርጭቆ كريم طباخ፣ ከዛ ግማሽ ማጅ ተጠቀሙ። እኔ እንኳ አንድ ነው የተጠቀምኩት፣ አንድ ማጅ፣ ከዛ ደግሞ فلفل أسود ማለት ነው። እና እንደዚህ ታቆዩትና በደንብ እሳት ላይ መንተክተክ አለበት፣ መብሰል አለበት። ያው እንደምታዩት እኔ ጋር ያው ገና እንትን እያለልኝ ነው ማለት ነው። ሶሱ ነው دجاج ኡ ላይ የምንጨምረው ማለት ነው። እና ካላችሁ ደግሞ ሲፈላ እንትን ትጨምሩበታላችሁ። ምን ነበር የሚባለው? እኔ ስሙ ይጠፋኛል ማለት ነው። جبن مبشور ትጨምሩበታላችሁ ማለት ነው። جبن مبشور ላዩ ላይ ትጨምሩ ካላችሁ ግዴታ ትንሽ ወፈር ማለት ስላለበት ማለት ነው። ትንሽ ሲፈላ እኔ ጨምራለሁ ማለት ነው። እና ያው እንደምታዩት በዚህ መልኩ ይኸው በደንብ እየተንተከተከ ነው ያለው። Wow የሌለ ነው። እና جبن مبشور ጨመርኩበት ማለት ነው። ትንሽ ثلج ነው፣ በረዶ ፍሪጅ ውስጥ ነው የነበረው። እና በዚህ መልኩ እንትኑን ትጨምራላችሁ። ሶሱን በጣም ነው የሚጥመው። جبن مبشور ኡ ስትጨምሩበት ትንሽ ወፈር ይላል ማለት ነው። በመጨረሻ እንደዚህ ብሎ ሶሱን ከ دجاج ኡ ከላይ እንደዚህ እየጨመርኩት ነው ማለት ነው። የዛሬ ቪዲዮ ይህን ይመስላል። Wow ነው። ከወደዳችሁት like፣ share፣ subscribe አድርጉልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰቦቼ በ comment አስተያየታችሁን ንገሩኝ። ቸር ሰንብቱ። ወዳችኋለሁ። Bye።